ሰላም፣ እንዴት ናችሁ የተከበራችሁ ውድ የቻናል ቤተሰቦች፣ ዛሬም እንደተለመደው ዘወትር የምንጠቀምባቸውን የአማርኛ ንግግሮች በእንግሊዝኛ እንዴት እንደሚነበቡ ጭምር ይዤላችሁ መጥቻለሁ። ቪዲዮ ለብዙዎች እንዲደርስ like እና share አድርጉ። Subscribe ያላደረጋችሁ subscribe አድርጉ። እንዲሁም ለዚህ ቻናል አዲስ የሆናችሁ አዳዲስ ጠቃሚ ትምህርቶች ሲለቀቁ ወዲያውኑ እንዲደርሳችሁ subscribe በማድረግ የደወል ምልክቷን ተጫኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አሁን ቀጥታ ወደ መጀመሪያው እንሄዳለን። እናንተ ቪዲዮውን እስከ መጨረሻ ተከታተሉት። መጀመሪያ ላይ የተቀመጠው እዚህ ና ወይም እዚህ ነይ ለማለት ይህም በእንግሊዝኛ ለመናገር come here፣ come here እንላለን። Come here ማለት እዚህ ና ወይም እዚህ ነይ ማለታችን ነው። Come here ሲነበብም በአማርኛ አስቀምጬላችኋለሁ። እንግሊዝኛው come here ማለት እዚህ ና ወይም እዚህ ነይ ማለታችን ነው። ለሴትም ለወንድም እንጠቀመዋለን። ተመለስ ወይም ተመለሽ ስንል ይህም በእንግሊዝኛ ለመናገር go back፣ go back፣ ተመለስ ወይም ተመለሽ ማለታችን ነው። Go back ሲነበብም go back ብለን እናነባለን። ተመለስ ወይም ተመለሽ ለማለት በእንግሊዝኛ go back እንላለን። መብራቱን አብራ ወይም መብራቱን አብሪው፣ ለሴትም ለወንድም መብራቱን አብራው ወይም መብራቱን አብሪው ለማለት በእንግሊዝኛ turn on the light፣ turn on the light እንላለን። Turn on the light ማለት መብራቱን አብራው ወይም መብራቱን አብሪው ማለታችን ነው። መብራቱን አጥፋ ወይም መብራቱን አጥፊ ለማለት ይህም በእንግሊዝኛ ለመናገር turn off the light፣ turn off the light ማለት መብራቱን አጥፋው ወይም መብራቱን አጥፊው ማለታችን ነው። Turn off the light። ይህን ተመልከት ወይም ይህን ተመልከች፣ look at this፣ look at this። ይህን ተመልከት ወይም ይህን ተመልከች ለማለት look at this። This ማለት ይህን እንደማለት ነው። Look ማለት ደግሞ መመልከት ነው። Look at this ካልን ይህን ተመልከት ወይም ይህን ተመልከች ማለታችን ነው። Look at this ካልን ይህን ተመልከት ወይም ይህን ተመልከች ማለታችን ነው። ያን ተመልከት ወይም ያን ተመልከች፣ ያን ተመልከት ወይም ያን ተመልከች በርቀት ሲሆን ደግሞ ምን እንላለን? Look at that፣ look at that። ያን ተመልከት ወይም ያን ተመልከች ስንል ይህም በርቀት ሲሆን ምን እንላለን? Look at that። ሲነበብም look at that ብለን እናነባለን። ያን ተመልከት ወይም ያን ተመልከች ማለታችን ነው። እንጀምር፣ እንጀምር ስንል ይህም በእንግሊዝኛ ለመናገር ምን እንላለን? Let us start፣ let us start፣ እንጀምር ማለታችን ነው። Let us start ካለን እንጀምር ማለታችን ነው። እናንተ ደግሞ ምን ትላላችሁ? እንሂድ በሉ እስቲ። እንሂድ ብላችሁ comment ላይ ጻፉልኝ። Let us start ማለት እንጀምር ማለታችን ነው። እናንተ ደግሞ እንሂድ የሚለውን በእንግሊዝኛ comment ላይ አስቀምጡልኝ። ቀጣይ የተቀመጠው የኔ ተራ ነው፣ የኔ ተራ ነው ለማለት ይህም በእንግሊዝኛ ለመናገር ምን እንላለን? It's my turn፣ it's my turn። ሲነበብም እንደምታዩት it's my turn እንላለን። የኔ ተራ ነው ስንል it's my turn፣ it's my turn። የእሱ ተራ ነው፣ የእሱ ተራ ነው ስንል ደግሞ በእንግሊዝኛ ምን እንላለን? It's his turn፣ it's his turn። ሲነበብም አስቀምጭላችኋለሁ። It's his turn ካልን የእሱ ተራ ነው ማለታችን ነው። የእሱ ተራ ነው። It's his turn። ይህን ደግሞ እናንተ comment ላይ በእንግሊዝኛ ምን ትላላችሁ? የእሷ ተራ ነው፣ የእሷ ተራ ነው የሚለውን አስቀምጡልኝ። በእንግሊዝኛ የእሱ ተራ ነው ለማለት it's his turn ብለናል። እናንተ ደግሞ የእሷ ተራ ነው የሚለውን እስኪ comment ላይ ሞክሩልኝ። ቀጣይ የተቀመጠው ወድጀዋለሁ፣ ወድጀዋለሁ የሆነን ዕቃ ሊሆን ይችላል። ወድጀዋለሁ ስትሉ በእንግሊዝኛ ምን ትላላችሁ? I like it፣ I like it ማለት ወድጀዋለሁ ማለት ነው። Like ማለት መውደድ ነው። I like it ካልን ወድጀዋለሁ እያልን ነው። ልብስ ሊሆን ይችላል፣ እቃ ሊሆን ይችላል። ወድጀዋለሁ ስትሉ በእንግሊዝኛ I like it ትላላችሁ። I like it። እንኳን ደህና መጣህ ወይም እንኳን ደህና መጣሽ፣ እንኳን ደህና መጣህ ወይም እንኳን ደህና መጣሽ ስትሉ ይህም በእንግሊዝኛ ለመናገር ምን ትላላችሁ? Welcome back። ሲነበብም እንደምታዩት welcome back ብላችሁ ታነባላችሁ። Welcome back ማለት እንኳን ደህና መጣህ ወይም እንኳን ደህና መጣሽ ማለታችን ነው። እንኳን ደህና መጣህ ወይም እንኳን ደህና መጣሽ፣ እንኳን ደህና መጣችሁ ለብዙዎችም እንጠቀምበታለን። እንኳን ደህና መጣህ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣሽ ስንል welcome back፣ welcome back። ማንኪያ ስጠኝ ወይም ማንኪያ ስጭኝ፣ give me spoon፣ give me spoon። Spoon ማለት ማንኪያ ማለት ነው። Give me spoon ስንል ማንኪያ ስጠኝ ወይም ማንኪያ ስጪኝ ማለታችን ነው። Give me spoon፣ ማንኪያ ስጠኝ ወይም ማንኪያ ስጪኝ። እናንተ ደግሞ comment ላይ በእንግሊዝኛ ውሃ ስጠኝ፣ ውሃ ስጠኝ ስንል በእንግሊዝኛ ምን እንላለን? Comment ላይ አስቀምጡልኝ እሱንም። ቀጣይ የተቀመጠው ቢላዋ ስጠኝ ወይም ቢላዋ ስጪኝ።
ይህም በእንግሊዝኛ ለመናገር give me knife, give me knife። knife, knife ማለት ቢላዋ ማለት ነው። ስለዚህ ቢላዋ ስጠኝ ስንል give me knife እንላለን። ለእኔ ቀላል ነው፣ ለእኔ ቀላል ነው። ይህን በእንግሊዝኛ ለመናገር ለእኔ ቀላል ነው ብለን ለመናገር easy for me, easy for me። Easy for me ማለት ለእኔ ቀላል ነው ማለት ነው። Easy for me ካልን ለእኔ ቀላል ነው እያልን ነው። እናንተ ደግሞ comment ላይ ለአንተ ቀላል ነው፣ ለአንተ ቀላል ነው የሚለው በእንግሊዝኛ እስኪ ያስቀምጡ። Easy for me የሚለው ለእኔ ቀላል ነው ከሆነ ለአንተ ቀላል ነው የሚለውን comment ላይ እስኪ ሞክሩ። Easy for me ካልን ለእኔ ቀላል ነው ማለታችን ነው። አትዘን ወይም አትዘኚ። ይህም በእንግሊዝኛ ለመናገር don't be sad, don't be sad ወይም don't be sad። አትዘን ወይም አትዘኚ ማለታችን ነው። Don't be sad ወይም don't be sad ካለን አትዘን ወይም አትዘኚ ማለት ነው። Sad ማለት ማዘን ነው። አትንካኝ ወይም አትንኪኝ። ይህም በእንግሊዝኛ ለመናገር አትንካኝ ወይም አትንኪ ብለን ለመናገር don't touch me, don't touch me ወይም don't touch me እንላለን። አትንካኝ ወይም አትንኪ ስንል don't touch me ወይም don't touch me እንላለን። አትንገረኝ ወይም አትንገሪኝ። አትንገረኝ ወይም አትንገሪኝ። ይህም በእንግሊዝኛ ለመናገር don't tell me, don't tell me ወይም don't tell me፣ don't tell me ወይም don't tell me ካልን አትንገረኝ ወይም አትንገሪኝ ማለት ነው። Tell ማለት መናገር ነው። Tell ማለት መናገር ነው። Don't tell me ካልን አትንገረኝ ወይም አትንገሪኝ ማለታችን ነው። አታሳየኝ ወይም አታሳይኝ። አታሳየኝ ወይም አታሳይኝ። ይህም በእንግሊዝኛ ለመናገር don't show me, don't show me። Show ማለት ማሳየት ነው። Don't show me ካልን አታሳየኝ ወይም አታሳይኝ ማለታችን ነው። አታሳየኝ ወይም አታሳይኝ፣ don't show me, don't show me ወይም don't show me እንላለን። አሁን ድጋሚ ሁላቸውንም ከመጀመሪያው ጀምሮ አነብላችኋለሁ። መጀመሪያ ላይ የነበረው እዚህ ና ወይም እዚህ ነይ፣ come here, come here። ተመለስ ወይም ተመለሽ፣ go back, go back። መብራቱን አብራ ወይም መብራቱን አብሪ፣ turn on the light, turn on the light። መብራቱን አጥፋ ወይም መብራቱን አጥፊ፣ turn off the light, turn off the light። ይህን ተመልከት ወይም ይህን ተመልከች፣ look at this, look at this። ያን ተመልከት ወይም ያን ተመልከች፣ look at that, look at that። እንጀምር፣ let us start, let us start። የኔ ተራ ነው፣ it's my turn, it's my turn። የእሱ ተራ ነው፣ it's his turn, it's his turn። ወድጀዋለሁ፣ I like it, I like it። እንኳን ደህና መጣህ ወይም እንኳን ደህና መጣሽ፣ welcome back, welcome back። ማንኪያ ስጠኝ ወይም ማንኪያ ስጭኝ፣ give me spoon, give me spoon። ቢላዋ ስጠኝ ወይም ቢላዋ ስጭኝ፣ give me knife, give me knife። ለእኔ ቀላል ነው፣ easy for me, easy for me። አትዘን ወይም አትዘኚ፣ don't be sad, don't be sad ወይም don't be sad። አትንካኝ ወይም አትንኪኝ፣ don't touch me, don't touch me ወይም don't touch me። አትንገረኝ ወይም አትንገሪኝ፣ don't tell me, don't tell me ወይም don't tell me። አታሳየኝ ወይም አታሳይኝ፣ don't show me, don't show me ወይም don't show me። በዚህ መልኩ በቀላሉ መለማመድ ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። ቪዲዮውን እስከ መጨረሻ ስለተከታተላችሁት በጣም አመሰግናለሁ። ከዛሬው ቪዲዮ በጣም የፈለጋችሁትና የወደዳችሁትን comment ላይ አስቀምጡልኝ። ሌላው በኦንላይን ለመማር የምትፈልጉ ካላችሁ በተቀመጠው ስልክ ቁጥር በመደወል ወይም በኢሞ፣ በቴሌግራም፣ በዋትስአፕ hi ብትሉኝ ታገኙኛላችሁ። እናንተን በተመቻችሁ ጊዜና ሰዓት አመቻችታችሁ በየትኛውም ሀገር በየትኛውም ቦታ ሆናችሁ ባላችሁበት በኦንላይን በደንብ መማር ትችላላችሁ ማለት ነው። ለዛሬ እስከዚህ ድረስ ይበቃናል። በሌላ በአዲስ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። ቻው።